አዋሽ።
ከሀገራችን ጉያ የወጣ፣ የሀገር ቋንቋ ሆኖ ብዙ ያልተነገረለት፣ የሀገር ባለውለታ፣ የሀገር መዝሙር፣ የሕዝብ ፋሲካ አዋሽ።
አዋሽ ነመንቸሲሱ የኒሂሪያ ነመን ረፊሱ።
ወገኑን ያበላ፣ ወገኑን ያጠጣ፣ በሀገር አንጀት ተቋጥሮ በሀገር ተወልዶ ጉዞውን በሀገር የሚደመድም።
አቱ ታከሌ መመኖ ታኒ ማከሎ ክመተና አይ አቱ ሲሃት መተና ኮሌ ምቂታት መተና።
አብሮን ውሎ አብሮን የሚያድር የአገር ወንዝ፣ የአገር ውበት አዋሽ።
አንቺ ነሽ ገመና ከታቼ፣ የትም ብሄድ የትም ዞሮ መግቢያ ቤቴ፣ ከዓይኔም ብሌን በላይ ውድ ነሽ ኢትዮጵያ።
አዋሽ 90.7 ኤፍኤም፣ ለሀገር፣ በሀገር፣ ከሀገር።
ቤቴ ኢትዮጵያ ከአፈርሽ ተሰርቷል ስጋ ደም አጥንቴ ኢትዮጵያ።
እሺ፣ እንደምን ሰነበታችሁ አድማጮቻችን። ዛሬ እንግዲህ ያው ከአባይ ጓዳ ዝግጅታችን እንደተለመደው በዚሁ ሰዓት ይዘን ቀርበናል። ዛሬ ለየት ያለ ፕሮግራም ነው የሚኖረን። ኢትዮጵያ ካፈራቻቸው senior ዲፕሎማቶች አንዱ የሆኑት ክቡር አምባሳደር ዲና ሙፍቲን እዚሁ ስቱዲዮችን ይዘን መጥተናል። እንኳን ደህና መጡ አምባሳደር።
እንኳን ደህና ቆያችሁኝ።
አምባሳደር እንግዲህ በቅርብ ጊዜ ነው ወደ ኢትዮጵያ የተመለሱት። በቅርብ ጊዜ ተመልሰውም የውጭ ጉዳይ ቃል አቀባይነታቸውን ቦታ ከእንደገና ይዘዋል። በነገራችን ላይ አምባሳደር ዲና ሙፍቲን ለማስተዋወቅ ያህል ከአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ምሩቅ ናቸው። እንዲሁም በካናዳ ካርሊተን ዩኒቨርሲቲ በዚሁ በ political science እና ዓለም አቀፍ ግንኙነት ተመርቀዋል። በውጭ ጉዳይ ሚኒስቴር በአፍሪካ department ውስጥ department በኤዥያ በሶስተኛ ጸሐፊነት ነው ስራቸውን የጀመሩት። መጀመሪያ በካናዳ፣ ከዛ በኋላ በካናዳ የኢትዮጵያ ኤምባሲ በሶስተኛ ጸሐፊነት ሰርተዋል። በዋሽንግተንም በአማካሪነት ወይም counselor ሰርተዋል። በውጭ ጉዳይ በፕሬስና information department ም በዳይሬክተርነት ሰርተዋል። በዚምባብዌ አምባሳደር ነበሩ። በተጨማሪም ተቀማጭነታቸው በሐራሬ የሆነ በዚምባብዌ፣ በአንጎላ፣ በዛምቢያ፣ በሞዛምቢክ፣ በሞሪሺየስ አምባሳደርነትን ሰርተዋል። ተቀማጭነታቸው በስዊድን አድርገው በአውሮፓም በኖርዌይ፣ በፊንላንድ፣ በአይርላንድና በዴንማርክ አምባሳደር ነበሩ። ከዚህም በተጨማሪ በውጭ ጉዳይ ሚኒስቴር በቃል አቀባይነት ከዚህ በፊት ሰርተዋል። ተቀማጭነቱ በኬንያ በሆነው የኢትዮጵያ ኤምባሲ ውስጥ አምባሳደር ነበሩ። ከዛም ሆነው የዛን ጊዜ በታንዛኒያ ኤምባሲ የለም ነበር። በሲልሺየስ፣ በማላዊ እና በእነዚህ ሀገሮች አምባሳደር ሆነው በቅርቡ ደግሞ በመጨረሻ በካይሮ የኢትዮጵያ አምባሳደር ሆነው ሰርተዋል። እና ይሄ ሁሉ እንግዲህ የዲፕሎማሲ አምባሳደር ከመሆናቸውም በፊት ያለው ህይወታቸው ከዚሁ አምባሳደር ባልሳሳት ከውጭ ጉዳይ ሚኒስቴር ውጪ የሰሩበት መስሪያ ቤት የለም።
የለም። የመጀመሪያ መስሪያ ቤት።
የመጀመሪያ መስሪያ ቤቶት ነው። እንዴት ነው የጀመሩት? መቼ ነው የጀመሩት?
Well፣ በውጭ ጉዳይ እንግዲህ ቅድም አመሰግናለሁ። መጀመሪያ የአዋሽ ሚዲያ የእንግዳ አድርጎ ስለጋበዘኝ ኃላፊዎቹንና አንተንም እንደዚሁ ለማመስገን እፈልጋለሁ። ወደ ጥያቄውን ለመመለስ ያህል በአዲስ አበባ ዩኒቨርሲቲ የ political science ና ዓለም አቀፍ ግንኙነት PSR የሚባለው department ውስጥ የመጀመሪያ ዲግሪ እንደወሰድኩ መጀመሪያ የገባሁት ውጭ ጉዳይ ሚኒስቴር ነው። ቅድም ያው ሌላ መስሪያ ቤት አልሰራሁም እስከ ዛሬው ድረስ ማለት ነው። አሁንም የውጭ ጉዳይ ሚኒስቴር ባልደረባ ነኝ።
ከ30 ዓመት በላይ በውጭ ጉዳይ ሰርቻለሁ። በ20 ዓመት አካባቢ ወጣት ሆኜ ነበር የገባሁት። ያው እንግዲህ እዚህ ውጭ ጉዳይ ውስጥ ሰንብቻለሁ ማለት ነው።
አዎ፣ እንግዲህ በጣም ብዙዎቻችን እዚህም እዛም መስሪያ ቤት እንሰራለንና እንደናንተ አይነት ጥቂት ሰዎች ግን አንድ ቦታ በደንብ ሰርተው ልምዱን ከላይ እስከታች እንትን ብለዋል። ምን ይባላል? አንድ ቦታ የቆፈረ ውሃ ያወጣል ይባላል። እና እርሶም ለኢትዮጵያ ዲፕሎማሲ እንግዲህ ያደረጉት አስተዋጽኦ ከፍተኛ እንደሆነ ይገባኛል። እንደው የኢትዮጵያን ዲፕሎማሲ በዚህ በህይወቶት የውጭ ጉዳይ ሚኒስቴርን ጨምሮ እንደው አንዳንድ ነገሮች ስለ ኢትዮጵያ ዲፕሎማሲና ስለ ኢትዮጵያ መንግስት የ diplomatic activity ዎች የሚሉን ነገር እስቲ ከዚህ እንጀምርና ከጀነራል ከዛ በኋላ ወደ አንዳንድ ጉዳዮች እንገባለን።
በጣም አመሰግናለሁ። ያው ቅድም እንደው ዝም ብዬ አንድ ቦታ የመቆየትን ምስጢር ነው እንደው በእኔ በኩል ያለው ነገር ምንድን ነው? አንደኛ የ political science ና ዓለም አቀፍ ግንኙነትን የመጀመሪያ ምርጫ ነበር። አዲስ አበባ ዩኒቨርሲቲ የመጀመሪያ ምርጫ ነው ያገኘሁት፣ ፍላጎት ስለነበረኝ ነው። በኋላም ውጭ ጉዳይም dream እያደረግን ነው። አራቱን ዓመት ስንማር ዲፕሎማት እንሆናለን የሚል እያለምን ስለነበረ ውጭ ጉዳይ ገባሁ። ያቆየን ምስጢር ሌላ አይደለም፣ passion ነው። ለእኔ passion ነው፣ ፍቅር ነው። ከዚህ ሌላ ስራ ያለም አይመስለኝም። ስህተት ነው፣ ግን ሌላ ስራ አለ፣ ብዙ ስራዎች አሉ። ነገር ግን ለእኔ ማለት ነው እና ይሄ ነው እዛ ያቆየን ምስጢር፣ ሌላ ነገር አይደለም፣ passion ብቻ ነው። ይሄ passion ነው አሁንም እዚህ አካባቢ የሚያቆየን ማለት ነው። ወደ ጠየከኝ ጥያቄ ሲመለስ የኢትዮጵያን ዲፕሎማሲ መገምገም በዚህ አጭር ጊዜ ውስጥ በጣም ይከብዳል። የኢትዮጵያ ዲፕሎማሲን ግን በእኔ እድሜ በሂደቱ ውስጥ ባየሁበት ሲጀመር የአንድ ሀገር የዲፕሎማሲ ውጤት እንደምታውቀው የሀገሩ ቁመና ነው ወሳኙ። የውስጥ ጥንካሬው ነው። የኢኮኖሚ ጥንካሬው፣ የፖለቲካ ጥንካሬው፣ የማህበራዊ ጥንካሬው፣ ወታደራዊ ጥንካሬው እነዚህ ናቸው ተደምረው የውጭ ግንኙነት ዲፕሎማሲን የሚያጠናክሩት። ዞሮ ዞሮ የውጭ ግንኙነት የውስጥ ፖሊሲ ነጸብራቅ ነው። የውስጥን አቅም ነው ፕሮጀክት የምታደርገውና በዚህ ደረጃ እንግዲህ ኢትዮጵያ ባለፉት በርካታ ዓመታት እንግዲህ ወደ ኋላ ሂጄ ከየት እንደሚጀምር አላቅም፣ የተለያዩ ቁመናዎች ላይ ነበረች። የተለያዩ ለውጦች ውስጥ፣ የተለያዩ ሪፎርሞች ውስጥ፣ የተለያዩ እንቅስቃሴዎች ውስጥ የነበረች ሀገር ናት። ስለዚህ እኛም ዲፕሎማሲ የእኛን ነው የሚመስለው፣ የዚቹ የሀገሪቷን ቁመና ማለት ነው፣ ያላትን የኢኮኖሚ ቁመና፣ የማህበራዊ ቁመና፣ የፖለቲካ ቁመና ይሄን ነው የሚመስለው። ዞሮ ዞሮ ግን በዓለም አቀፍ ደረጃ የታሪካዊነቷንም ወደ ኋላ ወስደህ አሁን ደግሞ በዲፕሎማሲ መስክ ያሉትንም ነገሮች አንድ ላይ ደምረህ በአፍሪካ ውስጥ ገነው ካሉት ሀገሮች መካከል ነው ማለት ትችላለህ። በአፍሪካ ህብረት ውስጥ የነበረን ሚና፣ በተለይ የአፍሪካ ህብረትን በመመስረት ረገድ የነበረን ሚና በጣም ትልቅ ነው የነበረው። ምናልባት እኛ capitalize አድርገን በደንብ አልተጠቀምንበትም እንጂ ለአፍሪካ ሀገሮች ነጻነትም ነባር ነጻ ሀገር ስለነበርን ያደረግናቸው አስተዋጽኦዎች በጣም ከፍተኛዎች ናቸው።
በጣም በ1900 ጀምሮ ኤምባሲዎች አዲስ አበባ ውስጥ ነበሩ።
Exactly።
እነዚህ እንግዲህ የትኛውም አፍሪካ ሀገር ቀድመን ኤምባሲዎች አዲስ አበባ ነው የተከፈቱት።
Exactly። በአፍሪካ ያሉት የነጻነት እንቅስቃሴዎች በሙሉ ለምሳሌ ነጻ ያልወጡ የደቡብ አፍሪካ ሀገሮችን ብትወስድ፣ ዚምባብዌን ብትወስድ የዚምባብዌ ሁለቱም ፓርቲዎች እዚህ ነው የነበሩት ሲስተናገዱ የነበረው። የዚምባብዌ ሁለቱም ፓርቲዎች ማለት ነው።
እነዛ ዛኑና ዛፑ፣ አዎ።
ዛኑና ዛፑ። የደቡብ አፍሪካ ANC ማንዴላን ጭምር እዚህ የነበሩበት ሁኔታ ነው ያለው። የናሚቢያን ብንወስድ በአጠቃላይ የነጻነት ንቅናቄዎች በአፍሪካ ውስጥ ለነጻነት የሚታገሉ ኃይሎች አዲስ አበባ ነበር ሲስተናገዱ የነበሩት። Even ወደ መጨረሻው የደቡብ ሱዳን የነጻነት እንቅስቃሴዎች፣ ዛሬ ነጻዋ ደቡብ ሱዳን ማለት ነው፣ እዚህ የተስተናገዱ እዚህ የሰለጠኑ አገሮች ናቸው የነበሩት። ምንድን ነው በአጠቃላይ የሚያሳይ የነበረው ኢትዮጵያ ለአፍሪካ ቀናኢ ናት። በሁሉም መንግስታት ስር፣ በወታደራዊ መንግስትም፣ በኋላ ወታደራዊ መንግስት በፊትም በነበረው በዘውዳዊ አገዛዝ መንግስትም፣ አሁን ባለው ስርዓት ለአፍሪካ ያለን አቋም አንድ አይነት ነው።
አልተቀየረም። ለአፍሪካ ነጻነት አፍሪካን በመደገፍ የአፍሪካ ህብረት በፊት አፍሪካ አንድነት ድርጅት ይባል የነበረውም እዚህ የቆየበት አንዱ ትልቁ ምስጢር እሱ ነው። ይሄ ትልቅ ገድል ነው። ለዲፕሎማሲያችን ትልቅ አስተዋጽኦ አለው። ክብደት ይሰጠናል። የሌላው ዓለም ህብረተሰብ እንዲያከብርን ይጠቅመናል። በእርግጠኛ በደንብ ተጠቅመንበታል። ሌላ ነገር ሆኖ ነገር ግን እነዚህ ነገሮች የእኛን የዲፕሎማሲ ግዙፍነት በደንብ የሚያሳዩ ናቸው ብሎ ማለፍ ይቻላል።
እኔ ብዙ ጊዜ እንደ ታሪክ ተማሪ ነው ራሴን የምቆጥረውና በጣም ምናልባት በኢትዮጵያ ፖለቲካ ውስጥ ቀጣይነት ካላቸው ነገሮች አንዱ ዲፕሎማሲያችን ነው ብዬም አምናለሁ። እርሶም እንደጠቀሱት ለምሳሌ የኢትዮጵያ መሪዎች ብዙ ጊዜ ከውጭ ሀገር ባላቸው ግንኙነት neutrality እንትን በመጠበቅ የታወቁ ናቸው። ኃይለ ሥላሴም ደርግም በተለይ ከ West ኡ ከምዕራቡ ዓለም ጋር ባለን ግንኙነት በተቻለ መጠን ከዚህም ከዛም ላለመሆን፣ ምናልባት even ደርግም ተገዶ ነው ወደ የሶማሌ ጦርነት ሲመጣ ወደዛ ነው የሄደው የሚል theory ዎችም አሉ። ባንገደድ ኖሮ ምናልባት 17 ዓመት socialist ideology ን ብቻ አቀንቅነን አንሄድም ነበር የሚሉ፣ በዚህ ይስማማሉ diplomatic community?
ትክክል ነው። ዓለም አቀፍ setting በእኛ የውጭ ግንኙነት ላይ ተጽዕኖ አለው። ወታደራዊ መንግስት በወቅቱ ሁለት ካምፖች ስለነበሩ bipolar world ነው የሚባለው። በ Soviet Union ተብሎ ይጠራ በነበረው አንድ ወገን የሚመራ ዓለም ክፍል ነበር። አሜሪካኖች ደግሞ በግንባር ቀደምትነት የሚመራው የምዕራቡ ኃይል ነበር። በእነዚህ መካከል በነበረው ልዩነትና ፍጥጫ ኢትዮጵያ በወታደራዊ አገዛዝ ዘመን የምስራቁን ዓለም እዛ ካምፕ ውስጥ የመቆየት፣ የዛን ካምፕ ስራዎች የማቀንቀን፣ የዛ ካምፕ ደጋፊ መሆንና ከምዕራቡ ዓለም የመራቅ ሁኔታዎች ነበሩ። ምናልባት exceptional የነበረው ለአፍሪካ ያለን አቋም ነው። ቅድም ያልነው ለአፍሪካ ዩኒፎርም ነው። ቅድም ያልኩት በሁሉም መንግስታት ስር።
በሁሉም።
ነገር ግን በወታደራዊ መንግስት ጊዜ ተገዶ ወደ ካምፕ የመምረጥና የምስራቁ ካምፕ ጋር አብሮ የመሄድ ነገር፣ ከምዕራቡ ካምፕ የመራቅ፣ ምክንያቱም ከምዕራቡ ዓለም ጋር የነበረን ግንኙነት የቀዘቀዘበት ሁኔታ ነው የነበረው። ወታደራዊ መንግስት እንደተለወጠ ይሄኛው ተቀይሮ almost ከሁሉም የዓለም ሀገራት ጋር ከጫፍ እስከ ጫፍ የመገናኘትና ዲፕሎማሲ ግንኙነትን አድማስ የማስፋት ሁኔታዎች ናቸው።
እርስዎ diplomatic እንትኑን career ኦትን የጀመሩት I think በደርግ ጊዜ ነው።
ትክክል።
Okay። የመጨረሻው እንዴት ነበር? በደርግ መጨረሻው የት ነበሩ? 83 ለምሳሌ ኢህአዴግ
እኔ መንግስት ሲቀየር አልነበርኩም። ካናዳ ነው ነበርኩት።
ካናዳ ነበሩ።
ካናዳ ነው የነበርኩት። Basically ካናዳ ወደ የተወሰኑ ወራት ካገለገልኩ በኋላ ነው መንግስት የተቀየረው።
Okay፣ የዛኔ ገና የውጭ እንትኖትን፣ ከዛ በፊት ግን ውጭ ጉዳይ ሚኒስቴር Okay።
ውጭ ጉዳይ ሚኒስቴር ሰርቻለሁ።
እስቲ ኢትዮጵያ እንግዲህ በዚህ በምስራቅ አፍሪካ ውስጥ ትልቅ አገር ነች። የኢትዮጵያን ሁኔታ ከዚህ ከጎረቤቶቹ አንጻርና እንደው የሚገመግሙበት፣ ሌላው ምንድነው? አሁን በነገራችን ላይ ይሄንን ፕሮግራም የሚያቀርበው ሴንሪስ ይባላል። Center for National and Regional Integration Studies ከአዋሽ ጋር በመተባበር ነው የሚያቀርበው። ሴንሪስ integration ላይ ነው የሚሰራው። እንግዲህ እስቲ የ integration ን ጥቅም ከዲፕሎማሲ አንጻር፣ ኢትዮጵያ ያለችበትን ሁኔታ፣ የአካባቢው ትስስር ማለት ነው integration፣ ለአድማጮቻችን ይሄንን እንደው በተመለከተ የሚሉንን ነገር ደግሞ እንስማ እስቲ አምባሳደር።
Well፣ እንግዲህ ዓለም አንድ መንደር ሆናለች ተብሎ የሚባለው ዝም ብሎ ለአባባል ሳይሆን በተጨባጭ የዓለም ሀገራት እና የዓለም ሕዝቦች እርስ በርስ መጠቃቀም፣ እርስ በርስ መገናኘትና መተሳሰር በጣም በስፋት ስለመጣ ነው። ቴክኖሎጂው ትስስርን ፈጥሯል። የኢኮኖሚ ንግዱ ትስስርን ፈጥሯል። በአጠቃላይ ያሉት infrastructure ኦች ዓለም የተሳሰረችበት ሁኔታ ነው ያለው። ፔሩ ከ5 ደቂቃ በፊት የሆነን ነገር ዛሬ እዚህ እናየዋለን፣ እዚህ እንሰማዋለን። እንደ ድሮ በተራራ ጥግ ተቀምጦ ሌላውን ዓለም በወራት በዓመታት የማግኘት ሁኔታ ሳይሆን ዓለም አንድ የሆነችበትና ወደ አንድ መንደር የተሰባሰበችበት ሁኔታ ነው ያለው። ይህንን የአፍሪካ አንድነት ድርጅት መስራች አባቶች የነበሩት የአፍሪካ አንድነት ድርጅት OAU ይባል የነበረው ሊመሰረት ሲል ይሄንን envision ያደርጉ ነበር። ከነጻነት በኋላ ለምንድን ነው አንድ አፍሪካን የማንፈጥረው የሚል ሁሉ proposal ነበር። ለዚህ ነው አንድ ሶስት የተለያዩ አቋሞች ነበሩ። ካዛብላንካ group፣ ሞንሮቪያ group ምን እየተባለ አንዱ group አሁኑኑ የተባበሩት መንግስታት የተባበረው አፍሪካ እንፍጠር፣ አንድ አፍሪካ እንፍጠር የሚል አቋም ነበር። ያ በወቅቱ realistic አልነበረም። ነገር ግን vision ኑ ያኔም ነበር ማለት ነው። ነገር ግን ምንድነው ያኔ የተቀመጠው ነገር በኋላ የአፍሪካን አባቶች ያስቀመጡት መንገድ bloc ኦችን በመፍጠር፣ የ economic bloc ኦችን በመፍጠር አፍሪካን አንድ ላይ ማምጣት ነው። እነዚህ ለምሳሌ እኛን ቀጠና በተመለከተ ኢጋድ አለ። ደቡባዊ አፍሪካን በተመለከተ ደቡብ አፍሪካ ሀገሮችን ሳዲክ የምንለው አለ። ምዕራብ አፍሪካን በተመለከተ እንደዚሁ የምዕራብ አፍሪካ ቀጠና አንድ ላይ ማግሪብ፣ ምዕራብ አፍሪካን በተመለከተ እነዚህ ነገሮች አንድ ላይ economic integration ከፈጠሩ በኋላ realistic ስለነበረ ማለት ነው። በንግድ በኢኮኖሚ ግንኙነት ከተሳሰሩና ከተዋህዱ በኋላ አንድ አፍሪካ መፍጠር ይቻላል የሚል እንትን ነው ያስቀመጡት። ይህ ሁኔታ ደግሞ የበለጠ እጅግ በጣም አስፈላጊነቱ እየጎላ የመጣበት ሁኔታ ነው።
ይሄ በቀጠናዊ ትስስር
ወደ አንድነት የመምጣት
የምስራቅ አፍሪካ ሀገሮች አንድ ከሆኑ በኋላ የምዕራብ፣ የደቡብ፣ የሰሜን
አንድ ከሆኑ በኋላ እነዚህ አንድ ላይ መምጣትና አንድን አፍሪካ መፍጠር ይቻላል ነው።
አንድን አፍሪካ
አፍሪካን አንድ ማድረግ integrate ማድረግ ይቻላል ነው። ይሄ እንግዲህ የአፍሪካ vision ም ይሄው ነው። 2063 ተብሎ የተቀመጠው የአፍሪካ vision አለ። መዳረሻ ያስቀመጡት አፍሪካኖች ራዕይ አለ። ይሄም እንግዲህ እያንዳንዱ ሀገር ሊሰራበት የሚገባውና አሁንም ድርጅታቸውን በ integration የያዘው ነገር ቅዱስ ሀሳብ ነው የሚሆነው። ይሄ መንግስታት ብቻ የሚፈጥሩት ሳይሆን በዋናነት የዘመኑ የዲፕሎማሲ ተልእኮ ፈጻሚ የሆኑት ግንባር ቀደም ተቋማት civil society እንደናንተ አይነት think tank ኦች፣ academic institutions እና የመሳሰሉት ናቸው። So ይሄንን ሀሳብ መያዙ በጣም ጠቃሚ ነው የሚሆነው። ምክንያቱም በዚህ ደረጃ ሌላው ዓለም ቀድሞናል፣ አውሮፓ ቀድሞናል already። ሌሎችም ከዚህ ሻል ባለ ሁኔታ ከኛ
እርስዎ አውሮፓ ነበሩ?
አዎ exactly። አሁን አውሮፓ ስዊድን ነበርኩኝ።
ስዊድን ነበሩ።
ስዊድን እያለሁ ምናልባት ለእኛ ክፍለ አህጉር ለሀገራችን መኘው የነበረው አንዱ ትልቁ ነገር ቅድም ስታስተዋውቀኝ እንደነበረው ስዊድን ሆኜ በኖርዌይ፣ በፊንላንድ፣ በዴንማርክ፣ በአይስላንድ ውክልና ነበረ፣ አምባሳደርነት ማለት ነው። ለምሳሌ ከስቶክሆልም ተነስተህ ወደ ኖርዌይ መሄድ ከፈለክ ጠዋት ትነሳለህ በመኪና 4 ቀን ሰዓት drive ካረክ በኋላ you end up Norwegian territory። ድንገት ስታይ ነው በባንዲራ ልዩነት ብቻ ነው ልዩነታቸው የምታውቀው። መንገድ ላይ ፍተሻ የለም፣ ቪዛ የለም፣ ምን የለም፣
ምንም በቃ ዝም መግባት ነው።
ዝም ብለህ ትሄዳለህ። ወደ ዴንማርክ መሄድ ከፈለክ ቀጥታ በስዊድን territory አቋርጠህ አንድ ወንዝ አለ በዴንማርክና በስዊድን መሀል፣ እዛ ላይ የድልድይ ካሳ ከዚህ ወደ አዳማ ስንሄድ
አዳማ ስንሄድ እንዳለው እንደምንከፍለው ማለት ነው።
The same thing። ፊንላንድም ለመሄድ ምናልባት ባህሩ ስላለ ካልሆነ በስተቀረ ምንም የሚጠየቀው ነገር የለም። በአንድ ገንዘብ መነገድ ጀምሯል። እነዚህ ያላቸው ሀገሮች፣ ሀብታም ሀገሮች እንደዚህ አንድ ላይ ከተቀናጁና አንድ ላይ ከሄዱ እኛ ድሆቹ እኔ ከዚህ ተነስቼ ምን አለ ከሰዓት በኋላ ናይሮቢ ብሄድ፣ ነገ ተነስቼ ሞቃዲሾ ሄጄ ቢመጣ ወይም ጅቡቲ እንደዚህ እያልኩ ወይም ካርቱም፣ እነዚህ ነገሮች ናቸው በጣም ያስቀኑኝ ነበር። Hopefully ይሄንን አይነት scenario ይሄንን አይነት situation እዚህ አካባቢ የማምጣት ስራ መሰራት ያለበት ነው የሚመስለኝ በ integration ደረጃ። ምክንያቱም አንዱ የሌለውን ሌላው አለው። የተሟላ መሆን አይቻልም ለብቻ። ሁላችንም ልንሟላ የምንችለው አንዱ አንዱን ሲሞላው ነው። የአንዱን ክፍተት የአንዱን ቀዳዳ አንዱ ሲሞላው ነው። ስለዚህ እንዲህ አይነት የሀገሮች integration የወቅቱ ጉዳይ ነው፣ የወቅቱ አብይ ተግባር ነው፣ የወቅቱ ስራ ነው በሚለው I think እናንተም ተቋም እናንተ በሚዲያ የምትሰሩት ነገር በጣም የተቀደሰ ነው ብዬ ነው የማስበው።
Okay፣ ኢትዮጵያን እንግዲህ አሁን ከምስራቅ አፍሪካ ስናያት ኢትዮጵያ እንደምታውቁት በጣም ትልቅ ሀገር ነው። ለራሷ አይደለም ለዚህ እነ ጅቡቲን እነ ኬንያን እነ ምን አስተባብራ ትልቅ ኢኮኖሚ bloc እዚህ አካባቢ መፍጠር እንችላለን ተብሎ እንግዲህ እንደ potential የሚነገርበት ሁኔታ ነው ያለውና እስቲ ኢትዮጵያን ቀጥሎ ስንመጣ ደግሞ በዚህ ጉዳይ ላይ እናወራለን። ዛሬ ያለነው እንግዲህ ከእንግዳችን ጋር ነው። እንግዳችን እንዳስተዋወቅ ናቸው በጣም senior ዲፕሎማት ናቸው። በኢትዮጵያ የዲፕሎማሲ ታሪክ ከ30 ዓመት በላይ በሁሉም ረድፎች የሰሩ ናቸው። አምባሳደር ዲና ሙፍቲ። እንግዲህ ይሄ ፕሮግራም የሚቀርብላችሁ በአዋሽ 90.7 ኤፍኤም ነው ከሴንሪስ ጋር በመተባበር። ሴንሪስ Center for National and Regional Integration Studies በቀጠናው ትስስር ላይ በኢትዮጵያም በአገር ደረጃም በቀጠናውም ደግሞ ያሉ ህዝቦች ተሳስረው አንድ አይነት ለወደፊቱ አንድ የሆነ ምስራቅ አፍሪካ ወይም ደግሞ የአፍሪካ ቀንድ ማየት ህልም ያለው ነው። የኢትዮጵያ ሚና በዛ ውስጥ ትልቅ ነው ብለን እናምናለን። ኢትዮጵያ ትልቅ ሀገር ነች ብለን ነው የምናምነው። ኢትዮጵያ አሰባሳቢ ሀገር ነች ብለን ነው የምናምነው። ሌላው ትልቁ ነገር እንደ ሴንሪስ የምናምነው ምንድነው? ትስስር የሰው ልጆች ባህሪ ነው። የሰው ልጆች ከዚህ ባህሪያቸው ሲያፈነግጡ ነው እርስ በርሳቸው የሚጣሉት፣ የማይዋደዱት፣ የሚጠፋፉት ብለን እናምናለን። እስቲ ወደ አምባሳደር ልመለስና ይሄንን ሴንሪስ እንደዚህ አስቦ የሚንቀሳቀስ ድርጅት ነውና ስለ integration በተለይ እርሶ ብዙ አገሮችን በአንዴ ኬንያ ላይ ለምሳሌ ተቀምጠው ብዙ አገሮችን በአንዴ በአምባሳደርነት እንደማገልገሎት የአካባቢው ትስስር ይሄ ሁሉ እንግዲህ ምስራቅ አፍሪካ በተለይ Horn of Africa በጣም የሚገርም አይነት የሀብት ያለበት ሀገር ነው። የተፈጥሮ ሀብቱ በውሃ ብንል፣ በሰው ኃይል ብንል፣ geographically ደግሞ ባለው ስትራቴጂያዊ አቀማመጥ ብንል ቀይ ባህር እዚያው አካባቢ ነው። የዓለም እንግዲህ ትልቅ የነዳጅ ማስተላለፊያ ቱቦ እዚያ አካባቢ ነው። እነዚህን ሁሉ ሀገሮች ስናይ እንደ ኢትዮጵያ ያሉ በምግብ እህል ራሳቸውን ቀርተው አፍሪካ ማብላት የሚችሉ የአፍሪካ የዳቦ ቅርጫት የተባለች ሀገር ነች ኢትዮጵያ። እንደነ ሶማሌ ያሉ ሀገሮች አሉ። በአሳ እንግዲህ ምርት ዛሬ ሶማሌ ወድቃ ግን አሳዋን የዓለም ሀያላን ሀገራት ወታደሮቻቸውን ልከው የሚያወጡበት ሀገር ነው። ያሉን ወደቦች ከሞምባሳ እስከ ምጽዋ ድረስ፣ ከበርበራ እስከዚህ ድረስ ያሉ ይሄ ሁሉ ሀብት እንግዲህ እዚህ አካባቢ ተከፋፍለን እርስ በርሳችን ያለንበት ሁኔታ ይታያል፣ የደቀቅንበት ሁኔታ ይታያል። እንደው ይሄንን እስቲ ነገር እንደው ከ integration አንጻር፣ ከትስስር አንጻር እንደው ቢያዩልን።
ያው አሁንም ደግሜ የሚለው የዚህ የ center ኡ ዓላማ በጣም የተቀደሰ ዓላማ ነው። በእርግጥ ጊዜው የመጣለት መሆን የሚገባው የሁላችንም future እዚህ ላይ ነው መረባረብ ያለብን የሚለውን ነገር ለመድገም ነው። በኢትዮጵያን በተመለከተ ከ integration አንጻር እንዴት ነው፣ ምንድን ነው የሚለውን ነገር እንደው ያነሳቸው ነገሮች አሉ። ኢትዮጵያ ትልቅ ሀገር ነው። በታሪክ ነጻነቷን ጠብቃ የቆየች ሀገር ናት። ነጻ ያልወጡ ሀገሮች እንደ ነጻነት ምሳሌ ሲያዩት የነበሩ አገር ናት። ይሄ ምናልባት በአገዛዝ በውስጥ የሚደረገው ጭቆና ካለ ሌላ ነገር ሆኖ፣ ነገር ግን ኢትዮጵያ እንደ ኢትዮጵያ ያላት ስም በጣም ትልቅ ነው። የነጻነት አገር፣ የነጻነት ምልክት። በነገራችን ላይ አንድ ጊዜ የጃማይካ ሰዎች ወደ ሀገራችን እንሄዳለን፣ ኢትዮጵያ ናት ሀገራችን ብለው ከዚህ ከነበሩበት ላቲን አሜሪካ ሀገሮች ወደ ኢትዮጵያ ለመምጣት በሙሉ ስንቅ አሰናድተው ሻንጣቸውን ጠቅልለው ሊመጡ የነበረበት ሁኔታ ነው የነበረው። ትልቅ ስም ነው ያለን። አንድ እሱ ነው። ሁለተኛ በአፍሪካ ውስጥ በሕዝብ ብዛትም ከ100 ሚሊዮን ሕዝብ በላይ ያላት ሀገር ናት። መልክዓ ምድራዊ ስፋቷም ሆነ የተፈጥሮ ሀብቷም ቀላል አይደለም። ሕዝብ ራሱ ሀብት ነው በአግባቡ ከተጠቀምንበት ማለት ነው። ከሁሉ በላይ ደግሞ ላነሳው ለ integration ጉዳይ ኢትዮጵያ እዚህ አካባቢ በምስራቅ አፍሪካ አካባቢ እንደ እናት ሀገር፣ parenting ሀገር ይሏታል አንዳንዶቹ። ምክንያቱም የኢትዮጵያን ሕዝቦች ከወሰድክ በጎረቤት ሀገር የሚገኘው አብዛኛው ሰው በኢትዮጵያ ይገኛል።
ለምሳሌ ከኬንያ ብትጀምር በኬንያ የኦሮሞ ኦሮሞዎች አሉ። የኬንያ ኦሮሞ ቦረና ኢትዮጵያ ውስጥ ያሉ ማለት ነው። ሶማሊያን ከወሰድክ ከሶማሊያ ቀጥሎ አብዛኛው የሶማሊያ ዜጎች ኢትዮጵያኖች ናቸው በብዛት፣ ምክንያቱም የኢትዮጵያን ሶማሌዎች ማለት ነው። የአፋርን ከወሰድክ አፋር ኢትዮጵያ ውስጥ አለ፣ ኤርትራ ውስጥ አለ፣
ጅቡቲ አለ፣
ጅቡቲ ውስጥ አለ። እነዚህ ቀላል እንትን አይደለም። ደቡብ ሱዳንን ብትወስድ የደቡብ ሱዳን ጎሳዎች ኢትዮጵያ ውስጥ አሉ።
አኝዋክና
አኝዋክም ኑዌርም። የትግርኛ ተናጋሪው ትግርኛ ተናጋሪ ኢትዮጵያውያን ኤርትራ ውስጥ አሉ፣ ኢትዮጵያኖችም ናቸው። So እነዚህ ድልድዮች ናቸው ለ integration አሁን ላልነው ነገር ቀላል መሳሪያ ነው። ምክንያቱም ህዝብ ለህዝብ ይፈላለጋል። Basically ይህንን እነዚህ ጎረቤት ሀገሮችን፣ አሁን የተጠቀሱትን የምስራቅ አፍሪካ ሀገሮችን integrate ለማድረግ፣ ከእነሱ ጋር integration ለመፍጠር ዞሮ ዞሮ ህዝብን ቤታቸው ነው የሚገቡት፣ ቤታቸው ማለት ነው። በዚህ ውስጥ ስለ ወደብ መጨነቅ የለብንም። በዚህ ውስጥ ስለ ንግድ መጨነቅ የለብንም። በዚህ ውስጥ ስለ ሰላም መጨነቅ የለብንም። ምክንያቱም ህዝብ ከህዝብ መዋጋት የለበትም። ህዝብ ከህዝብ መጣላት የለበትም። ችግርም የለውም። So እነዚህን potential ኦች በአግባቡ የመጠቀም ነገር ነው ማለት ነው ለ integration። Integration ን በምናነሳበት ሰዓት integration ይህንን factor ኦች ናቸው እነዚህ ድልድዮች ናቸው። ለዚህ ነው border አሁን ኬንያ ነበርኩና ኬንያ አሁን border ላይ አንዳንድ family አንዳንዴ ሰሜን ኬንያ ውስጥ ነው የምታገኘው፣ አንዳንዴ ደቡብ ኢትዮጵያ ውስጥ ነው የምታገኘው። ሞባይል ሞባይል ነው፣ አንድ family።
አንድ የሚገርም።
አንድ ቤተሰብ ነው። Same thing ሶማሊያ ብትሄድ የኢትዮጵያ ሶማሌ ክልል ከሶማሊያ ጋር ያለው ግንኙነት እንደዛ ነው ያለው። ሰሜንም ከወሰድክ ባለመታደል ያቺ የተፈጠረችው ቁርሾ ነበረች፣ ያቺ ጦርነት። በተረፈ ህዝብ ለህዝብ ይፈላለጋል። ይሄ ለ integration ትልቅ እድል ይሰጠናል። ለምንመኘው ለትልቁ የአፍሪካ integration ም መሰረት ሊሆን ይችላል። ስለዚህ በዚህ ደረጃ የተጀመሩ ስራዎች ጠንክሮ ከሄዱና ከተሳኩልን እድለኞች ነን። እዚህ አካባቢ ጠንካራ የ Horn of Africa ከ conflict የጸዳ፣ ከግጭት የጸዳ፣ ከረሃብ ከኋላ ቀርነት የጸዳ፣ ለልማት ብቻ የተዘጋጀ ኃይል እዚህ አካባቢ ማፍራት ይቻላል፣ መፍጠር ይቻላል። ትልቅ አቅም እንዳለ ነው ማንሳት የሚቻለው። ለ integration ኢትዮጵያ ያላት እድል በጣም ትልቅ ነው።
ግን ለምን አልተጠቀምንበትም? አሁን እዚህ ላይ ምንድን ነው ችግራችን?
ያ ነው እንግዲህ ሁልጊዜም መታየት ያለበት። መላልሰን ጥረቶች አልተደረጉም አይደለም። በተለያዩ አገዛዞች ጥረቶች ይደረጋሉ። ነገር ግን በቂ አይደሉም ነው። በቂ ቢሆኑ ኖሮ እስከ መጨረሻው እንሄድ ነበር ማለት ነው። ነገር ግን አንዳንዴ ላለመጠቀም፣ ሙሉ በሙሉ ላለመሳካት ምክንያት የሚሆኑ ነገሮች ውስጣዊ ብቻ አይደሉም፣ ውጫዊ ምክንያቶችም አሉ። የውጭ ኃይሎችም የእነዚህን አገሮች መተባበር፣ የእነዚህን ሀገሮች አንድ ላይ መሆን እና አንድ ላይ መስራት የማይፈልጉበት ሁኔታ አለ። ለምሳሌ ወደ ኋላ ተመልሰን የ bipolar system ኡን ከወሰድነው የሶቪየት ዩኒየን የሚባል አንድ ኃይልና አሜሪካን ሲፋጠጡ በነበረበት በቀዝቃዛ ጦርነት ጊዜ ሶማሊያ አካባቢ በአንድ ዘመን በሶቪየት ዩኒየን ስር ነበረች። ያኔ እኛ አሜሪካኖች ስር ነን። ስለዚህ ሁለታችንም ወዳጅ ልንሆን አንችልም። እንደገና ተቀየረ።
Okay፣ ተገለበጠ።
ሶቪየት ዩኒየን ወደዚህ ሲመጣና ወታደራዊ መንግስት ሶቪየት ካምፕ ጋር ally ሲያደርግ እዛ ጋር ያለው ደግሞ ወደ ምዕራቡ ሄደ። ጭራሽ ጦርነት ውስጥ ነው የተገባው። እዛ ላይ መናቅ የሌለበት blame ለማድረግ አይደለም፣ externalize ለማድረግ አይደለም፣ የእኛን ድክመት ለመሸፈን አይደለም። የውጭ role ም ቀላል አይደለም። መሳሪያ የሚሸጡ ኃይሎች አሉ፣ የጦር መሳሪያ።
እነዚህን ህዝቦች እዚህ አካባቢ
እነዚህ ህዝቦች ካልተጋጩ በስተቀር ይህ በምዕራቡ ዓለምም ሆነ በምስራቁ ዓለም የሚመረተው ባዙቃ፣ ታንክ፣ መትረየስ ለማን ይሸጣል ነው። እነዚህ የኋላ ቀር የሆኑ የአፍሪካ ሀገሮች፣ የኤዥያ ሀገሮች ካልተዋጉ በስተቀረ፣ እዚህ አካባቢ እነሱ እርስ በርስ ካልተማቱ በስተቀረ ይሄ በሙሉ ትላልቅ የጦር መሳሪያ መጋዘኑ ያለው የት ይሸጣል? ይህን trade የሚያደርጉ ኃይሎችም አሉ። በ civil society ደግሞ ይህንን የሚነግዱ አሉ። የእነሱም role external role ኡ ቀላል አይደለም ማለት ነው። ይህን ለምን አልተሳካም ለሚለው factor ኦቹ ብዙ ናቸው፣ መተንተን አለባቸው።
የእኛም ድክመት አለ፣ የገዢዎች ድክመት አለ። Selfish interest፣ የሆነች መንደር አንድ ላይ ይዞ እዛቸው አካባቢ ለመግዛት የመሯሯጥና ለ integration
ለምሳሌ እነዚህ ህዝቦች እነ ጋምቤላ፣ እነ ሶማሌ፣ እነ በተለይ ዳርዳር ያሉ ህዝቦች ወደ መሀል ራሱ በኢትዮጵያ ፖለቲካ ውስጥ በቂ የሆነ የመሀል ውክልና አላቸው ወይ?
እሱ ነው አንዱም አየህ በውስጥ ያለው ድክመት ነው። በውስጥ ያለው ድክመት ያንተን ህዝብ ሙሉ በሙሉ የኔ ነው ብለህ ያለማቀፍ፣ ያለመቀበል፣ periphery ውን፣ periphery ማለት ጠረፍ ጠረፍ ያለውን አሁን ቅድም ያልካቸውን ህዝቦች integrate ያለማድረግ። ይሄ ደግሞ የሚመጣው አንዱ politically ያው goodwill ነው። በዋናነት ግን በኢኮኖሚ ልማት ነው የሚመጣው። በ infrastructure ነው የሚተሳሰረው። አብሮ በመነገድ፣ አብሮ በመተዋወቅ ትምህርት ቤት ትከፍትለታለህ፣ ንቃቱን ትጨምራለህ። Basically እርስ በርስ የውስጥ integration ም ራሱ ወሳኝ ነው። ወደ region ኑ integration፣ ወደ ትልቁ integration ከመሄዳችን በፊት በውስጥ ያለው integration በጣም አስፈላጊ ነው። ይሄ ደግሞ ያንሰናል። የኔ ህዝብ ነው ብለህ ወስደህ በደንብ ወደ ውስጥ integrate አድርገህ አሳትፈኸው እዚህ solid አድርገኸው ተጠቃሚ አድርገኸው ከማዕከል ይህን ህዝብ ወደ አገሪቷን ማለት ነው በአጠቃላይ ወደሚፈለገው አጠቃላይ integration ልታመራ የምትችልበት ሁኔታ አለ። ይሄም አንዱ ምክንያት ነው። ለምንድን ነው በተፈለገው ደረጃ ያልሄደው ለሚለውና ላነሳው ጥያቄ አንዱም ይሄ ነው።
አሁን እስቲ ወደ ውጪ ኃይሎች እንደው በተለይ እዚህ አካባቢ ብዙ ጊዜ የምንፈራቸው ነገሮች፣ ይህ ከአባይ ጓዳ የተሰኘው ፕሮግራማችን ነው። ዛሬ አምባሳደርን እዚሁ እንግዳ አድርገን ይዘናቸዋል። ስለ እየተነጋገርን ያለነው እንግዲህ አጠቃላይ ስለ ብዙ ነገር እያወራን ነው። አሁን አምባሳደር እንግዲህ እስቲ ስለ አባይ ሁኔታ ትንሽ፣ ኢትዮጵያ መቼስ ይሄን ግድብ መስራት ከጀመረች በኋላ ግብጾች ምናልባት ያልገመቱት ይሄን ያህል ኢትዮጵያ ትሄዳለች ብለው የገመቱ አይመስሉም በምናያቸው ሁኔታዎችና እስቲ ስለዚህ ግድብና ተያያዥነት ስላለው ከእርሶ የ diplomatic career አንጻር ያለውን ሁኔታ እርሶ በሚፈልጉት መንገድ ያስረዱ።
ልክ ነው፣ ትክክል ነው። አሁን ያልከው by the way ጥያቄ ላይ ግብጾች ይህንን ግድብ ይሰራሉ ብሎ አልገመቱም ያልከው ትክክል ነው። ይህም ብቻ ሳይሆን ብዙ misconception ኖች ነበሩ በግብጽ ውስጥ። የዛሬ 20 ዓመት አንድ diplomatic training እዛው ካይሮ ነበረኝና ለአንድ 2 ወር ከአንድ ግብጻዊ ጋር ሳወራ ከአንድ ወንዝ ነው የምንጠጣው ብዬው፣ እንዴ የትኛውን ወንዝ አለኝ። ይሄ ናይል እኮ ይሄ ካይሮ ለሁለት ሰንጥቆ የሚሄደው ባህር የሚመስለው ውሃ ከኔ ሀገር ነው የሚመጣው አልኩት። በፍጹም አይደለም አለኝ። ከልቡ ነው በነገራችን ላይ።
እንትን ለማስመሰል አይደለም።
አይደለም፣ ከአስዋን ነው የሚመጣው አለኝ። በዛን ወቅት አብዛኛው ተራው ሰው እንደዛ ያስብ እንደነበረ ነው። ገዢዎቹን አይጨምርም። ገዢዎቹ ያውቁታል። ምናልባትም አንድ ቀን ኢትዮጵያ ተነስታ ይህን ነገር እንዳልከው አሁን በአጭር ጊዜ ውስጥ ይሆናል ብሎ ባይገምቱም አንድ ቀን ኢትዮጵያ ይህንን መጠቀሙ አይቀርም የሚል ነገር አለ። ሌላ stereotype ም አለ፣ narrative ኦች ትክክለኛ ያልሆኑ። ለምሳሌ ግብጽ ናይል ነው፣ ናይል ግብጽ ነው። Period። እዛው አካባቢ ደግሞ ሌሎች አሉ። የ1929 ስምምነት አለ። 1959 የተሳሳተ ኢፍትሐዊ የሆነ ስምምነት አለ። ይህ ስምምነት አብዛኛውን ውሃውን ለግብጽ ይሰጣል። ወደ ሰባት የሚሆኑ የተፋሰሱ ሀገሮች አሉ። በዋናነት ኢትዮጵያ ደግሞ የዚህ ውሃ ምንጭ ናት። ከ90% በላይ ኢትዮጵያን ከግምት አያስገባም። ለሱዳን ትንሽ ነገር ይሰጥና አብዛኛውን ውሃውን ለግብጽ ይሰጣል። እነዚህ spoil አድርገዋል attitude ኡን፣ የ elite ኡን ማለት ነው። ወደ ግድቡን ስንጀምርም እንዳልከው surprised ነው የሆኑት።
ኢትዮጵያ በፍጹም
በፍጹም ታደርጋለች ብለው አይገምቱም።
አይገምቱም። አዎ።
በእርግጥ አሁን የሚሏትም ነገር አለች። ለምሳሌ እኛ እኮ ያኔ የዚህ የግርግር ባይኖር ኖሮ ምክንያቱም እነ ሙርሲ የዚህ የእስላሚስቶቹ እንትን እንቅስቃሴ ነበርና ይህን አታረጉም ነበር፣ እኛ በግርግር ተቸግረን ነው የሚል ነገር ይላሉ አሁን ያሉት አመራሮች።
አታረጉት
So በአጠቃላይ ይህን አልገመቱም። ከጀመርንም በኋላ ሲጀመር አልጀመረችም ኢትዮጵያ፣ ውሸቷን ነው፣ የላትም፣ አትችልም፣ bluff ነው ይሉ ነበር። By the way የዓለም ባንክንም ብድር ያስከለክሉባቸው ብዙ አጋጣሚዎች ስለነበሩና ይህንም ስለቻሉበት አይ ኢትዮጵያ በምን አቅሟ ይህን ትሰራለች የሚል እንትን ነበራቸው። ወደ ውሃ እየገፋ ሲሄድ reality መሆኑን ሲረዱ ይሄ ለእነሱ ትልቅ shock ነው። አሁን already ግድቡ fait accompli መሆኑን ወስደውታል። ነገር ግን አሁንም ግድቡን አንድ ቀን በሆነ ተአምር ኢትዮጵያ ምናምን ብታቆም የሚል ነገር በስነ ልቦና ውስጥ በእንትናቸው ውስጥ አለ።
አሁንም ቢሆን አሁን ያ ኢትዮጵያ አትችልም የሚለው mentality ው፣ አስተሳሰቡ አሁንም አለ።
አሁንም አለ። ስለዚህ basically ለዚህ ነው negotiation ኑም ላይ ይገባሉ፣ እዚህ ጋ ይላሉ፣ እዛ ጋ ይላሉ፣ የተለያየ ነገር እያሳዩ አንዳንዴ ይወጣሉ፣ አንዳንዴ ይመጣሉ። Basically ይሄ ነው ያለው። ምናልባት አሁን negotiation ላይ ስላለን ከዚህ በላይ በዚህ ማለት
አዎ ረዳውታለሁ። እርሶም የዚህ የ negotiation
አግባብነት ስለማይኖረኝ ምንድን ነው ግን አንድ ማለት የሚቻለው እዚህ ላይ ይሄ ግድብ ለእኛ ትልቅ ነገር ነው። ይሄ ግድብ ላይ የፖለቲካ mark ምልክት የለው፣ የእምነት ምልክት የለው፣ የባህል ምልክት የለው። ኢትዮጵያዊ ግድብ ነው።
አንድ ነገር ብቻ ላንሳ። ወደ ድርድር ወደ ምናምን ጥያቄ አልመጣም። የመንግስት ሚስጥር አናወጣም። ግን ግብጾች ይሄ ግድብ አንዱ እኛ አሁን እዚህ ፕሮግራም ላይ ከምንሰራው ነገር አንዱ የሚያቀርቡት ፕሮፓጋንዳ አንድ ነገር አለ። የግድቡ sustainable አይሆንም፣ አንድ ቀን ፈርሶ ያጥለቀልቃቸዋል እያሉ ሱዳንን ነው እያስፈራሩ ያሉትና ሱዳንን ከጎናቸው ለማቆም እየጣሩ ያለበት በጣም ኃይለኛ የሆነ የፕሮፓጋንዳ ዘመቻ አሉ። ከዚህ አንጻር ኢትዮጵያ እያደረገችው ያለችው እንደው ነገር በቂ ነው ይላሉ ወይ ምንድን ነው?
Well, basically ከግድቡ ከመጀመሪያው ሲጀመር ይሄ ግድብ ውሃ store ያደርጋል። በግድቡ ውስጥ ውሃ regulate ያደርጋል። በትነትም ብዙ ውሃ አይጠፋም እንደ ሌላው ጊዜ። ይሄ ወደ ታች የሚሄደውን ውሃ መጠን አስተማማኝ ያደርገዋል። በተለይ ለሱዳን የሚፈሰውን። ሱዳን ለደለል መጥረጊያ ብዙ ገንዘብ ታወጣ ነበር። በዚህ ግድብ ምክንያት ደለል መጥረግ የለባትም፣ አይኖርባትም። ይሄ በጣም ጠቃሚ ነው ለሱዳኖች፣ ያውቁታል። ወደ በኋላ ደግሞ መብራት ሲመጣ cheap የሆነ electricity የማግኘትም እድል አለ። ሱዳኖች ይሄን ያውቃሉ፣ ከዚህ ተጠቃሚዎች እንደሆኑ ያውቃሉ። ነገር ግን ሙሉ በሙሉ ከግብጽ ጥላ ስር ሊወጡ አይችሉም። እንዳልከው ሱዳኖችን ይሄ ግድብ ይፈርሳል፣ በሚፈርስበት ሰዓት ሱዳን ሊያጥለቀልቅ ይችላል የሚል ነገር ያነሳሉ። እዚህ ግድብ ላይ ኢትዮጵያ ነች ትልቅ ገንዘብ ያወጣችው፣ ትልቅ ሀብት ያወጣችው። በገንዘብ የወጣውን ትተህ በጉልበት የወጣው ቀላል አይደለም። በዋናነት የግድቡ መፍረስ የሚጎዳው ኢትዮጵያን ነው። የሚፈርስ ነገር ደግሞ መስራትም የለባትም፣ እየሰራችም አይደለችም። ይሄ already ትክክለኛ የሆነ ተጠንቶ የመጣ ግድብ ነው። ነገር ግን ምንድነው በተቻለ መጠን ይሄ ውሃ ይሄ ግድብ ውሃ ተይዞ ተርባይኑ መጥቶ electricity ብቻ generate አድርጎ ነው የሚሄደው፣ አይጎዳችሁም፣ ልንጎዳችሁ አንፈልግም የሚለውን መልእክት ሲተላለፍ ነበር። ግን ምናልባትም ይሄም በህዝቡ ጋር በሚገባ ለማድረስ ሰፋ ያለ mechanism መጠቀም አስፈላጊ የሚሆንበት ሁኔታ አለ። በተለይ የአረቡ ዓለም ጋር ይህንን የአረብና የአፍሪካ ጉዳይም የሚያደርጉበት ሁኔታ አለ። አንዳንዴ የአረብ አገር ግብጽ በውሃ እየተጎዳች ነው። ህዝቡ
አፍሪካውያን ኢትዮጵያ
አፍሪካኖቹ ኢትዮጵያ እንደ አፍሪካ ወስደው ማለት ነው ለአረቡ ዓለም የሚሉት እና አረቡን ዓለም እየጎዳ ነው ያለው ይላሉ። ምዕራቡ ዓለም ጋር ሲሄዱ ደግሞ 100 ሚሊዮን በላይ የሚሆነው ግብጽ ህዝብ ይራባል። ከተራበ ደግሞ terrorist ኦች ይመለምሉታል። ከዛ ወደ እናንተ ነው የሚሻገረው ብሎ scare ያደርጓቸዋል፣ ያስፈራሯቸዋል። እንትኖችን ዓለም 100 ሚሊዮን በላይ የሚሆነው የግብጽ ህዝብ ከተራበ እዛ አካባቢ የሚንቀሳቀሱ አክራሪ የሚባሉ ኃይሎች አሉ።
ምዕራቡን
Terrorist አሸባሪ የሚባሉ ኃይሎች፣ እነዚህ አሸባሪዎች ይመለመሏቸዋል። አሸባሪዎቹ ከመለመሏቸው ደግሞ ለእናንተ አደጋ ነው የሚሆነው እያሉ በተለይ ሜዲትራኒያን አካባቢ ያሉትን ምዕራብ ሀገሮችን የሚያስፈራሩበት ሁኔታም አለ። ለአረቡ ዓለም ደግሞ የሚነግሩትም አለ። ቅድም ያልኩ አይነት ነገር አረባዊ የሆነን የግብፅን ህዝብ ለመጉዳት እየተሰራ ያለ ነገር ስለሆነ የአረብ ሊግ ይሄን ነገር መቋቋም አለበት፣ የአረብ interest ነው ብሎ promote የሚያደርጉበት ሁኔታ አለ። ምናልባትም ቅርብ ጊዜ በአረብ ሊግ የተላለፈ ውሳኔም ስታየው በዚህ መንፈስ ነው የተቃኘው። ይህንን በግብጽ በኩል ይቀርብ የነበረውን ፕሮፓጋንዳ ስለገዛው ነው የአረቡ ዓለም። ስለዚህ እኛ እዛ ጋር የበለጠ መስራት ይጠበቅብናል የሚል እምነት አለኝ። እዛ ጋር እጥረቶች እንዳሉን እገምታለሁ። በቋንቋቸው፣ በአረቡ ስነ ልቦና፣ በእነሱ ስልት አረቡ ሀገር መድረስ አለብን እኛ ሚዲያዎች። እንዲህ ሲባል የአረቡ ዓለም እኛ ጠላት ነው የሚል አይነት ስህተት መስራት የለብንም። የአረቡ ሕዝብ የኛ ወዳጅ ነው። በታሪክም ከአረቡ ዓለም ጋር እንደውም ይሄ በነገራችን ላይ እስልምናንም ከወሰድከው የነብዩ ተከታዮች አረቦቹ ሳውዲ ሲያባርሯቸው ቁረይሾቹ ኢትዮጵያ ነች ያስተናገደቻቸው። ኢትዮጵያ ትልቅ የዚህ የአረቡ ዓለም ባለውለታ ናት የሚለውንም ነገር በደንብ እዛ ማድረስ መቻል አለብን። የአረቡ ዓለም ጋር ኢትዮጵያ ማነች? ኢትዮጵያ ጸረ አረብ አይደለችም። ኢትዮጵያ ጸረ እስላም አይደለችም። ኢትዮጵያም ሕዝብ እስልምና የተቀበለ ሕዝብ ነው። እንዲያውም ከአንዳንዱ አረብ ዓለም ቀድሞ ኢትዮጵያ ሕዝብ ውስጥ ነው እስልምና መጀመሪያ የተወሰደው ብሎ ይህንን በደንብ
ኢትዮጵያ ውስጥ ያለው ሙስሊም ቁጥር ከነ ሞሮኮ፣ ከነ አልጄሪያ
Exactly፣ ይህንን በደንብ ማስጨበጥና ይሄ ጸረ አረብ አለመሆኑን፣ ጸረ ግብጽ ህዝብም አለመሆኑን፣ ሁሉም አሸናፊ የሚሆንበት win win የሆነ scenario ማን ነው situation ለመፍጠር እየተሰራ መሆኑን፣ ግድቡ እንዳውም cheap የሆነ electricity ይሰጣል። እንዳውም ውሃው ይሄ ናይል የትብብር መነሻ ነው የሚሆነው፣ የትብብር መሰረት ነው የሚሆነው የሚለውን ነገር በሚገባ ማድረስ ያስፈልጋል። የአረቡ ሚዲያ ጋር፣ የአረቡን ፖለቲካ opinion makers ጋር፣ elite ኡ ጋር፣ ቀሳውስቱ ጋር ይሄ መድረስ አለበት። ይህንን ለመስራት I think እናንተ አይነቱ center ብዙ ሚና መጫወት ይችላል የሚል ግምት አለኝ። በእነሱ ቋንቋ፣ በእነሱ ስልት፣ በእነሱ ስነ ልቦና ስራ መሰራት አለበት። ወዳጆችም አሉ። ወዳጆችንም መለየት ያስፈልጋል። ከአረቡ አይደለም።
ሁሉም ጠላት አይደለም።
እሱ ከዛ መውጣት አለብን። ይሄ በጅምላ መፈረጅ ነገር ተገቢ አይደለም። ይሄንን ነው ማስተላለፍ የሚያስፈልጉ። እንደ ለነገሩ የአረቡ ዓለም እኮ ዘይት አለው፣ ነዳጅ አለው፣ ሀብት አለው። ይህንን ሀብት ለአፍሪካ ትንሽ ቢያደርግ ወደ ምዕራቡ ዓለም ነበር ሲልክ የነበረው።
እንደውም ለግድቡ ቢያዋጡ
ቢያዋጡና ግድቡ ተጠቃሚ ይሆናሉ የሚለው strongly prevail አድርገን በደንብ ይሄንን አይነት ስራ መሰራት ያለበት ይመስለኛል።
ቢሰራ አብረን
አረቡ ዓለም ስለኛ ያለው ድንቁርና ሙሉ በሙሉ አልተቀረፈም። እኛም ጋር ስለ አረቡ ዓለም ያለን ድንቁርና ያለ ይመስለኛል። ሁለት ደንቆሮ ደግሞ ይጣላል፣ አይደማመጥም።
አይሰማማም፣
እኔ ልጎዳ አይደለም፣ እኔ ልጎዳ አልፈልግም፣ ልጎዳ አልችልም፣ አንተንም ልጎዳበት ምክንያት የለም ብሎ ያኛው መልእክት እዛ ካልደረሰ ያኛውም ይሄኛውም ዝም ብሎ መደናበር ነው የሚሆነው። I think ከዚህ መውጣት አለብን።
በጣም አመሰግናለሁ አምባሳደር። በእውነት ያለቦትን ስራ ጫና አውቃለሁ። ገና ወደ ኢትዮጵያ እየመጡ settle እያደረጉ ነው። ይህን ሁሉ ነገር ግን እንትን ብለው ጥሪያችንን አክብረው እዚህ ስለመጡ በጣም በጣም በአድማጮቼ ስም አመሰግናለሁ። ሁሌ ከጎናችን እንደሚሆኑ ተስፋ አለኝ። በተለይ እንደ ውጭ ጉዳይ ሚኒስቴር ለምንፈልገው information available ይሆኑልናል ብለን ተስፋ እናደርጋለን። በጣም አመሰግናለሁ።
እኔም አዋሽን በጣም አመሰግናለሁ። Center ኣችንም በጣም አመሰግናለሁ። በርቱ። Stakeholder ኦች ነን፣ አብረን እንሰራለን። ሀገራችንን ሰላም ያርግልን። ሀገራችን ጠንካራ ሆና እንድትወጣ አብረን እንስራ። ምክንያቱም ሌላ ሀገር የለንም፣ አንድ ሀገር ነው ያለን፣ ኢትዮጵያ። አመሰግናለሁ።
በጣም እናመሰግናለን። እሺ፣ thank you።
አዋሽ። ከሀገራችን ጉያ የወጣ፣ የሀገር ቋንቋ ሆኖ ብዙ ያልተነገረለት የሀገር ባለውለታ፣ የሀገር መዝሙር፣ የሕዝብ ፋሲካ አዋሽ።
አዋሽ ነመንቸሲሱ የኒሂርያ ነመን ረፊሱ።
ወገኑን ያበላ፣ ወገኑን ያጠጣ፣ በሀገር አንጀት ተቋጥሮ በሀገር ተወልዶ ጉዞውን በሀገር የሚደመድም።
አቱ ታከሌ መመኖ ታኒ ማከሎ ክመተና አይ አቱ ሲሃት መተና ኮሌ ምቂታት መተና።
አብሮን ውሎ አብሮን የሚያድር የአገር ወንዝ፣ የአገር ውበት አዋሽ።
አንቺ ነሽ ገመና ከታቼ፣ የትም ብሄድ የትም ዞሮ መግቢያ ቤቴ፣ ከዓይኔም ብሌን በላይ ውድ ነሽ ኢትዮጵያ።
አዋሽ 90.7 ኤፍኤም፣ ለሀገር በሀገር ከሀገር።
ቤቴ ኢትዮጵያ ካፈርሽ ተሰርቷል ስጋ ደም አጥንቴ ኢትዮጵያ።